የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ሰላም ለእናንተ ይሁን እያልን ሳምንታዊ የሆነውን የኤልሻዳይ ዜና ይዘን ቀርበናል። ዜናውን ለእናንተ ማቀርበው ሌኒ ኃይለ ሚካኤል ነኝ። ተከታተሉ። የአፍሪካ ወንጌላውያን ማህበር በአዲስ አበባ ስብሰባ ማካሄዳቸው ተገለጸ። የአፍሪካ ወንጌላውያን ማህበር በአዲስ አበባ ባካሄደው በዚህ ስብሰባ ላይ በተለይ የአፍሪካ አብያተ ክርስቲያናት ላይ ተጽዕኖ የሚያደርሱ ጉዳዮች በስፋት የተዳሰሱበት ነው። በስብሰባውም የአፍሪካ ህብረት ቢሮ፣ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት፣ ከመንግስት ከፍተኛ የስራ ኃላፊዎች፣ የሃይማኖት አባቶችና ጥሪ የተደረገላቸው እንግዶች ተገኝተዋል። ማህበሩ በአፍሪካ የሚገኙ ከ250 ሚሊዮን በላይ አባላት ያሉት ወንጌላውያን አብያተ ክርስቲያናትን ያቀፈ ነው። በዚህ ስብሰባ ላይም የአፍሪካ ህብረት በ2063 ዓ.ም ሊያሳካ ካቀዳቸው ግቦች መካከል ጤናማ ዜጋ መፍጠርና ተሸጋጋሪ ኢኮኖሚ ግንባታን እውን ማድረግን እንደሚያግዝም በመድረኩ ተነስቷል። አፍሪካን የበለጸገችና ሰላማዊ ለማድረግ እንደሚሰራም የአፍሪካ ወንጌላውያን ማህበር መግለጹን ክርስቲያን ኒውስ ዘግቧል። የኢትዮጵያ መሰረተ ክርስቶስ የኮተቤ አጥቢያ ቤተ ክርስቲያን ለ389 ለሚሆኑ ለአቅመ ደካማ አረጋውያን ማዕድ የማጋራት መርሃ ግብርን አከናወነች። በመሰረተ ክርስቶስ ቤተ ክርስቲያን በኮተቤ አጥቢያ አስተባባሪነት የትንሣኤን በዓል ምክንያት በማድረግ በአካባቢው የሚገኙ አቅመ ደካማ የሆኑ ወገኖችን ከአካባቢው የወረዳ አስተዳደር ተመልምሎ የተሰጣቸውን 389 ወገኖችን የምሳ ግብዣ ማድረጋቸው ተገልጿል። በዚህ የማዕድ ማጋራት ስነ ስርዓት ላይ የተገኙት የቤተ ክርስቲያኒቱ ፕሬዝደንት መጋቢ ደሳለኝ አበበ እንደተናገሩትም የሀገር እድገት መለኪያው በብዙ ድሆች መካከል በተገኙ ጥቂት ባለሀብቶች ሳይሆን በዜጎች መሰረታዊ ፍላጎት በማሟላት ነው ብለዋል። ስለሆነም ቤተ ክርስቲያን እንደዚህ አይነት ተግባራትን ለማድረግ በዓላትን ሳትጠብቅ የዘወትር ተግባሯ እንድታደርግ ብሔራዊ ስርዓት ተበጅቷል ካሉ በኋላ የኮተቤ አጥቢያ ላደረገችው ግንባር ቀደም ተግባርም ምስጋና አቅርበዋል። የኮተቤ አጥቢያ መሰረተ ክርስቶስ ቤተ ክርስቲያን ካለፈው ሰኔ 2015 ዓ.ም ጀምሮ ጭብጦ ሩዝ በሚል መርሃ ግብር እሁድ ለአምልኮ የሚመጣ ማንኛውም አባል ለምግብ የሚሆን ይዞ እንዲመጣ በማድረግ በሳምንት 5 ቀናት 200 ሰዎችን በመመገብ ላይ ትገኛለችም ተብሏል። ወደፊት ሌሎች በምግብ እጥረት ምክንያት ለሚቸገሩ ወገኖችን ለመድረስ አቅም የፈቀደውን ሁሉ እንደሚደረግም ያገኘነው መረጃ ያመለክታል። በተመሳሳይ መልኩም ጎኤል በጎ አድራጎት ማህበር ከ40 በላይ ለሚጠጉ አቅመ ደካማ አረጋውያንና ለጎዳና ተዳዳሪ ወገኖች የምገባና የአልባሳት ድጋፍ አደረጉ። ጎኤል በጎ አድራጎት ማህበር በኮልፌ አካባቢ ለሚገኙ አቅመ ደካሞችና የጎዳና ተዳዳሪዎች የምገባና የአልባሳት ድጋፍ ማድረጋቸውን የጎኤል የበጎ አድራጎት ማህበር አስተባባሪ አቶ ሰለሞን ጥላሁን ገልጸዋል። ማህበሩ እኛ የቀመስነውን አብረውን ይቅመሱ፣ እኛ የለበስነውንም እነርሱ ይልበሱ በሚል ሀሳብ አባላቱን በማነሳሳት በዕለተ ፋሲካ አብሯቸው በመዋል ማዕድ በማጋራትና ቡና አብረው በመጠጣት ማሳለፋቸውንም ገልጸውልናል። በኮልፌ ቀራኒዮ ወረዳ 3 የህብረተሰብ ተሳትፎና በጎ ፈቃድ ማስተባበሪያ ማህበራዊ ጉዳይ ጽህፈት ቤት ኃላፊ አቶ ዳንኤል ተክላይ እንደተናገሩትም ጎኤል በጎ አድራጎት ማህበር በኮልፌ አካባቢ ለሚገኙ አቅመ ደካሞችና የጎዳና ተዳዳሪዎች ምገባና የአልባሳት ድጋፍ ማድረጋቸውን በማመስገን ጎኤል በጎ አድራጎት ማህበር በክፍለ ከተማው በበጎ ስራዎች እየሰራ ባለው ስራ ጥሩ ስም እያተረፈ መሆኑን ገልጸው አሁንም መልካም ለማድረግና በይበልጥ ለመስራት የድህነትንና የልመናን ታሪክ ለማስቀረት መጣር እንዳለባቸው በመግለጽ ክፍለ ከተማው ሁልጊዜ ከጎኤል በጎ አድራጎት ድርጅት ጎን እንደሚቆምም አሳውቀዋል። በዕለቱም የምሳና የቡና ግብዣ እንዲሁም የአልባሳት ድጋፍ የተደረገላቸው አቅመ ደካሞችም ወረዳውንና የጎኤል ማህበረሰብን በማመስገን ክፍተታቸውንም ለመሙላት እየሰሩ ያሉትን ሁሉ መርቀዋል። የጎኤል በጎ አድራጎት ማህበር አስተባባሪ አቶ ጥላሁን ይህ በትንሹ የተጀመረ መልካም የማድረግ ጅማሮ በስፋት ተጠናክሮ እንደሚቀጥልና በቀጣይም የደም ልገሳ፣ የችግኝ ተከላ ስራዎች እንዲሁም በክረምት ወራት የማጠናከሪያ ትምህርት 100 ለሚሆኑ ልጆች ለመስጠት ከአየር ጤና አካባቢ ከሚገኙ አብያተ ክርስቲያናት ጋር በመቀናጀትም ለመስራት መታቀዱንም ተገልጿል። ከውጭ ወዳገኘናቸው ዜናዎች ስናልፍ የሮማው ሊቀ ጳጳስ አቡነ ፍራንሲስ ጣሊያናውያን ልጅ እንዲወልዱ ግፊት አደረጉ ተብሏል። ዝርዝሩን እንከታተል። የሮማው ሊቀ ጳጳስ አቡነ ፍራንሲስ ጣሊያናውያን ልጆች እንዲወልዱ ለማሳሰብ ሰሞኑን በነበራቸው ዘመቻ ግፊት አድርገዋል ተብሏል። የሮማው ሊቀ ጳጳስ አቡነ ፍራንሲስ የሀገሪቱ የስነ ሕዝብ የአወቃቀር ቀውስ የወደፊቱን አደጋ ላይ የጣለ መሆኑን በማስጠንቀቅ ጣሊያን ቤተሰቦቿን ለመርዳት የረጅም ጊዜ ፖሊሲዎችን እንድታወጣም አሳስበዋል። ሊቀ ጳጳስ ፍራንሲስ ከቤተሰብ ደጋፊ ቡድኖች ጋር ባደረጉት ዓመታዊ ስብሰባ የልደቶች ቁጥር የአንድ ሕዝብ ተስፋ የመጀመሪያው አመላካች ናቸው ያሉ ሲሆን፣ ህጻናትና ወጣቶች በሌሉበት ሀገር ጣሊያን የወደፊት ፍላጎቷን ታጣለች ሲሉም ተናግረዋል። የሊቀ ጳጳሱ የአሁኑ ጥሪ ብዙ በኢንዱስትሪ የበለጸጉ ሀገሮችን ፊት ለፊት የተጋፈጡት የህዝብ ቁጥር ድርቅ በተለይም ለጣሊያንና ከዚያ ባሻገር ባሉ የአውሮፓ ሀገራት የቀረበ የቅርብ ጊዜ ጥሪ ነው። የጣሊያን የወሊድ መጠን ከዓለም ዝቅተኛዎች መካከል አንዱ ሲሆን፣ ላለፉት ለ15 ዓመታት ያህል እያሽቆለቆለ በመምጣት ባለፈው በጎርጎሮሳውያኑ ዓመት በጣሊያን 379 ሺህ ህጻናት ብቻ በመወለዳቸው ብቻ ዝቅተኛ ደረጃ ላይ ደርሷል። ይህ የቫቲካን ጠንካራ ድጋፍ የቀኝ ክንፍ መንግስት መሪ የሆኑት ጠቅላይ ሚኒስትር ጆርጂያ ሜሎኒ እንደ አውሮፓውያን አቆጣጠር በ2033 ቢያንስ በየዓመቱ ግማሽ ሚሊዮን ህጻናት እንዲወለዱ ለማበረታታት የተጀመረውን ዘመቻ የሚደግፍ ነው ተብሏል። ይህ ጥሪ በጣሊያን ሀገር የአዛውንቶች ቁጥር በመጨመሩ የተነሳ ምጣኔ ሀብቱ እንዳይወድቅ ለመከላከል አስፈላጊ ነው ሲሉም የስነ ህዝብ ተመራማሪዎች ተናግሯል ሲል ቪኦኤ አማርኛ ዘግቧል።
የስኮትላንድ አብያተ ክርስቲያናት መሪዎች በእገዛ ራስን ማጥፋትን እየተቃወሙ ይገኛሉ ተባለ።
የስኮትላንድ አብያተ ክርስቲያናት መሪዎች በእገዛ ራስን ማጥፋትን እየተቃወሙ ነው ተብሏል። በዓለማችን 15 ሀገራት በሐኪም የታገዘ ራስን ማጥፋት ይፈቅዳሉ። Assisted suicide ወይም በሐኪም የታገዘ ራስን ማጥፋት ማለት አንድ ሰው ራሱን ሲያጠፋ በሐኪም እገዛ ህጋዊ በሆነ መንገድ የህይወት ጉዞውን ማብቃት ማለት ነው። የስኮትላንድ አብያተ ክርስቲያናት ይህንኑ ድርጊት በሀገሪቱ ህጋዊ እንዲሆን መጠየቁን ተከትሎ ነው ድምጻቸውን ያሰሙት። ለ129 የምክር ቤት አባላት በተላከው ደብዳቤ መሰረት በአንድ የምክር ቤቱ አባል የቀረበውን ይህንኑ አጸያፊ ተግባር ህጋዊ እንዳይደረግም ጠይቀዋል። በላኩት ደብዳቤም ይህ ህግ የሰው ልጅ ሞራላዊነትን አሽቀንጥሮ መጣል በመሆኑ እንደ ሀገር አለን የምንለውን የሰው ልጆች ዋጋን የሚያሳጣ ነው ብለዋል። ህጉ የሚጸድቅ ከሆነ ስኮትላንድ ስነ ምግባር የሌላት፣ ምክር ቤታችንም ለሰው ልጆች ዋጋ የሌለው አዳራሽ ብቻ መሆኑ ነው ሲሉ አሳስበዋል። በእገዛ ራስን ማጥፋት ማለት የሰው ልጅ ህይወትን ዋጋ የሌለው መሆኑ ማሳያ ነው። በመጽሐፍ ቅዱስ በዘፍጥረት ላይ እግዚአብሔር በአምሳያው የሰው ልጆች መፍጠሩ ሁሉም የሰው ልጆች በእግዚአብሔር እንደሚወደድ ማሳያ ነው። ስለዚህም የሰው ልጅ ህይወት ዋጋ አለው ብለዋል።
በ83 ዓመታቸው የዶክትሬት ዲግሪያቸውን ያገኙት አዛውንት ለመማር አይረፍድም ብለዋል። እንከታተል።
ማሪ ፎውለር ይባላሉ። እኚህ አዛውንት የዩኒቨርሲቲው በዕድሜ የገፉ ምሩቅም ሆነዋል። ማፕል ስፕሪንግ የመጽሐፍ ቅዱስ ጥናት ኮሌጅ የመጀመሪያና ሁለተኛ ዲግሪያቸውን ያገኙት ፎውለር ከ60 ዓመት በኋላ ዳግም ወደ ትምህርት ተመልሰዋል። እንደ አውሮፓውያን አቆጣጠር ከ1959 በኋላ ወደ ዩኒቨርሲቲው ስመለስ ከአንድ ሴሚስተር በላይ የምዘልቅ አይመስለኝም። ለሶስተኛ ዲግሪ ማሟያ ተንቀሳቅሼ መረጃ መሰብሰብ እችላለሁ የሚለውንም ያስጨንቀኝ ነበር ሲሉ ያወሱት አዛውንቷ ስጋታቸውን ሁሉ እየጣሉ ለ3 ዓመት በሃይማኖት ጉዳይ ያተኮረ ትምህርታቸውን ተከታትለውና የዶክትሬት ዲግሪያቸውን ማሟያ በብቃት አቅርበው በቅርቡ ሶስተኛ ዲግሪያቸውንም ተቀብለዋል። በምርቃታቸው ወቅትም ከኤቢሲ ኒውስ ጋር ባደረጉት ቆይታ ለመማርና ምኞታችንን ለማሳካት እድሜ ገደብ እንደማይሆን ከኔ በላይ ማሳያ የለም ብለዋል። አዛውንቷ እኚህ አሜሪካዊት በ80 ዓመታቸው ወደ ዩኒቨርሲቲ እንዲገቡ ያነሳሳቸው ወላጆቻቸው ለትምህርት የነበራቸው አመለካከት እንደሆነም ያወሳሉ። እናትና አባቴ ማንበብና መጻፍ ለመቻል መማር በተከለከለበት ዘመን ነው የተወለዱት። አባታችንን እኛ ነን ማንበብና በብዕር መፈረም ያስተማርነው በሚልም ወላጆቻቸው ለትምህርት ከፍተኛ ቦታ ይሰጡ እንደነበረም አስታውሰዋል። በዋሽንግተን ዲሲ የሚገኘው ሃዋርድ ዩኒቨርሲቲ በ156 ዓመት ታሪክ ውስጥ በዕድሜ የገፉ ምሩቅ ናቸው ላላቸው የ83 ዓመት ማሪ ፎውለር የእንኳን ደስ ያሉት መልእክቱን በፌስቡክ ገጹ ላይ አስፍሯል ሲል ቪኦኤ ዘግቧል።
የተከበራችሁ የኤልሻዳይ ቴሌቪዥን ቤተሰቦች፣ ለዚህ ሳምንት ያዘጋጀናቸው ዜናዎች እነዚህ ነበሩ። ከቀሪው የኤልሻዳይ ዝግጅቶች ጋር አብራችሁ እንድትቆዩ እያልኩ የምሰናበተው እሌኒ ኃይለ ሚካኤል ነኝ። መልካም ሳምንት።